ውድ የአዚቲ ኢትዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ዛሬ ብቅ ብያለሁ በአዲስ ቪዲዮ ማለት ነው፣ ተከስቻለሁ። ዛሬ ይዤላችሁ የመጣሁት ኢዳም ኤንዲ ነው፣ የህንድ ወጥ ማለት ነው። ከነጭ ሩዝ ጋር የሚበላ፣ ከኩብዝ ጋር የሚበላ ማለት ነው። ግብአቱ የሚያስፈልገን እኚህን ይመስላሉ። ቲማቲም፣ ቃሪያ፣ ነጭ ሽንኩርት፣ የዶሮ ስጋ፣ ቀይ ሽንኩርት እንዲሁም ሎሚ፣ ማጂ ያስፈልገናል። ሳልሳ ቲማቲም ያስፈልገናል። ነጭ ሽንኩርትና ዝንጅብል ያስፈልገናል። እንዲሁም ባህራት ያስፈልገናል። የህንድ ቅመም ማለት ነው፣ እሱ ያስፈልገናል። ስጋችንን እንደዚህ እንተብላለን። በርበሬ ያስፈልገናል። በርበሬ ያስፈልጋል ለስጋው መተበያ ማለት ነው። እንዲሁም ኩዝበራ ያስፈልገናል። በሰል አክደር ያስፈልገናል ማለት ነው። እነዚህ ግብአቶቹ ናቸው እና በጣም ጣፋጭ እና ቆንጆ የህንድ ወጥ ነው የምንሰራው ማለት ነው። እንዲሁም ክሬም ያስፈልገኛል። ወደ ስራ እንሄዳለን። ተከታተሉኝ። Like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም የደወል ምልክቷን እየነካችሁ ቤተሰቡ ነው ማለት ነው። ከልብ አመሰግናለሁ ለምታበረታቱኝ ከጎኔ ላላችሁ። አሁን ወደ ስራው እንሂድ። ስጋ አለን፣ የዶሮ ነው። በደንብ እጠቡት፣ በጨው በሎሚ በደንብ ማጠብ አለባችሁ። እንዲሁም ትከትፉታላችሁ። ከተከተፈ በኋላ በቅመም ይተበላል ማለት ነው። እንዲሁም ዘይት ዘይቱን ይጨመራል። ሲተበል ለግማሽ ሰዓት ቢያንስ ማስቀመጥ አለባችሁ ተብላችሁ ማለት ነው። ማጠቡን ግን እንዳትረሱ። ልክ እንደ ኢትዮጵያ ዶሮ አድርጋችሁ እጠቡት፣ ምንም አይነት ጠረን እንዳይኖረው ማለት ነው። ይኸው በደንብ አጥቤው ጥፍፍ ብሏል። ውሃውንም አድርቅ ያለው አጥቤው ማለት ነው በሎሚ። ይሄ ሎሚም ለመተበሉ ስለሚያስፈልገኝ ነው እዚህ ጋር ያደረኩት። ይኸው እንደዚህ በዚህ መልክ አዘጋጅቻለሁ። የከታተፍኩትን ግብአትም አይታችኋል። ቲማቲም በደንብ ይፈልጋል። ነጭ ሽንኩርትና ዝንጅብልም እንደዚሁ በጣም ይወዳል ማለት ነው። አሁን ከከታተፍን በኋላ ወደ መተበሉ እንሄዳለን ማለት ነው። እየሰራችሁ ብሉ። በጣም ነው የምትወዱት። በጣም ጣፋጭና ቆንጆ ነው። እንዲሁም ስራውን ደግሞ በጣም ነው የሚቀለው። ነው እዚህ ጋር አሁን ከታትፌ ጨርሻለሁ። እንደምታዩት ምንም ውሃ የለውም። ከትፌዋለሁ ጽድት አድርጌ። አራት ማዕዘን ነው የምትከትፉት ማለት ነው። አሁን ቅመማ ቅመሞችን ጨምራልና ግማሽ ሰዓት አስቀምጠዋለሁ ማለት ነው። ያኛውን እስከምሰራ ድረስ ሶሱን ይሄኛው ታስቀምጡታላችሁ ክድን አድርጋችሁ ማለት ነው። ነጭ ሽንኩርት ጨምሬያለሁ እንደምታዩት የተፈጨ፣ እንዲሁም ዝንጅብል ጨምሩ። ይሄ ፍልፍል አስወድ ነው። ከሙን፣ ከሙን የጨመርኩት። እንዲሁም ባህራት ሰባ ወይም ደግሞ የሰባት አይነት ቅመሞች የሚባሉ እነሱን ትጨምራላችሁ። የህንድ ቅመምም ካላችሁ ጨምሩበት፣ በጣም ይጣፍጣል። በርበሬ ነው ይሄ፣ የኢትዮጵያ በርበሬ ነው በነገራችን ላይ። ይሄ ስለማያቃጥል ነው አንድ ማንኪያ ሙሉ የጨመርኩት። እንዲሁም ጨው ያስፈልገናል። የሎሚ ውሃ ያስፈልገናል። ዘይት ያስፈልገናል። ቅድም ያሳያችሁን ሎሚ ነው ጨምቄ የጨመርኩት ማለት ነው። አንድ ሎሚ። ከዛ ማደበላለቅ ነው ማለት ነው። ዘይት ጨምራለሁ። ዘይት ዘይቱን ነው የምጠቀመው እኔ። ያላችሁን ዘይት መጠቀም ትችላላችሁ እንደ ቤታችሁ ማለት ነው። ግን ዘይት ዘይቱ ቢሆንም የበለጠ ይጣፍጣል፣ ወይ የወይራ ዘይት ማለት ነው። አሁን ተብያለሁ። አሁን እዚህ ጋር ደግሞ ሶሴን ልሰራ ነው ማለት ነው። ዘይቴን ጨምራለሁ። እንዲሁም ሽንኩርቴን ጨምራለሁ። ሶሱን ነው የምንሰራ አሁን። ያ በቅመም ተተብሏል ተቀመጠ ማለት ነው። ይሄን እስከምትሰሩ ያኛው ግማሽ ሰዓት 20 ደቂቃ ይቀመጥ። ምክንያቱም ቅመሙ ጋር እንዲብላላ ማለት ነው። ጨው እንዳትረሱ ስትተብሉ ማለት ነው። ሽንኩርቴ በስሎልኛል እንደምታዩት። ቲማቲሜን ጨምሬያለሁ። ቲማቲም ማድቀቅ የለባችሁም፣ ችግር የለውም እንደፈለጋችሁ ከታፉት። ምክንያቱም ስለሚፈጭ በኋላ ይፈጫል። በሽንኩርት መፍጫ ነው የፈጨሁት። እናንተ የጁስ መፍጫ የሚፈጭላችሁ ነገር ባለው ሁሉ ፍጩበት ማለት ነው። ማጂ ጨምሬያለሁ እንደምታዩት። ትንሽ አማስላችሁ ክደኑት፣ ብስል ይላል ራሱ ማለት ነው ከሽንኩርቱ ጋር። ይኸው እንደምታዩት አሁን በስሎልኛል ማለት ነው። ብስል ብሏል እንደምታዩት። አሁን ቅመሞችን እየጨማመርኩ ነው ማለት ነው። ያ ፍልፍል አስወድ፣ ከሙን የተለመዱ ናቸው ለማጣፈጫ ማለት ነው። ከሙንና ቁንደ በርበሬ ማለት ነው። ፍልፍል አስወድ ማለት ይሄ ጥቁር ነገር የሚመስለው፣ እንዲሁም በርበሬ አሁንም ያስፈልጋል። የኢትዮጵያ በርበሬ ማለት ነው። ይሄ የኢትዮጵያ ስላችሁ ስለማያቃጥል ነው። ከሀበሻ ሱቅ የተገዛ ነው እንጂ ይሄ ፓፕሪካ የሚሉት የሚያቃጥላል ማለት ነው። አታብዙ ስጨምሩ። እንዲሁም ሳልሳ ጨምሬያለሁ። እርድ ትንሽ ጨምሩ። ከለሩ ደስ የሚል color እንዲወጣ ብርቱካኒ color ነው የሚሆነው በኋላ ላይ። በርበሬው ደግሞ spicy ለሚፈልጉ ከሆኑ ቤተሰቦቻችሁ፣ እንዲሁም ቃሪያ ጨምሬያለሁ እኔ። ያው በዚህ መልኩ እየበሰለልኝ ነው። ያው አሁን በጣም በስሏል እንደምታዩት አሪፍ ሶስ ሆኖልኛል ማለት ነው። ይሄን ክሬም ትጨምራላችሁ። ክሬም ጠብክ ማለት ነው። እዚህ ጋር ደግሞ ቅድም የተበልነውን ዶሮ እንሰራለን ማለት ነው። እዚህ ጋር እንጠብሰዋለን። እኔ የተጠቀምኩት እዚህ ጋር እንትን ነው፣ ዝብዳ ወይም ደግሞ የምን ቅቤ ነው የሚባለው ማለት ነው። እቃውን አሳያችኋለሁ። እሱን የተጠቀምኩት ዘይት መጠቀምም ትችላላችሁ ማለት ነው እናንተ። ይሄንን የተጠቀምኩት እኔ ማለት ነው። ይጣፍጣል፣ በጣም ነው የሚጣፍጠው። ባላችሁ ነገር መስራት ትችላላችሁ። ግን ያው ቅድም የተበልኩትን ስጋ ማለት ነው ዶሮውን ይኸው አሁን እዚህ ጋር መጥበስ ጀምሬያለሁ። ሶሱ እሳቱን አጥፍቻለሁ እስኪ ቀዘቅዝልኝ ድረስ ስለምፈጨው። እንደምታዩት እየበሰለልኝ ነው ማለት ነው።
ይሄ ምንም አይነት ቅመም አያስፈልገውም ድጋሚ ማለት ነው። ምክንያቱም ቅድም አብሬ ቅመሙ ሁሉም ነገር አብሮ ስለተዋሃደ መጥበስ ብቻ ማብሰል ብቻ እንጂ ሌላ ነገር አይፈልግም። እንደምታዩት በሚያምር ከለሩ ራሱ ያምራል። ሽታው ደግሞ በጣም ቆንጆ ነው፣ ጣፋጭም ነው። ትወዱታላችሁ። እየሰራችሁ ብሉ። የመዳም ቅመሞች እየሰራችሁ ለመዳሞቻችሁ ምግብ የምትሰሩ ልጆች እየሰራችሁ ምግብ ለውጡላቸው ማለት ነው። ሁሌ አንድ አይነት ምግብ ብቻ ሩዝ ብቻ እንዳይሆንባቸው ማለት ነው። በኩብዝ መብላት የሚቻል ነው። ያው ጨርሻለሁ፣ በስሏል። የኩዝበራ ነስነስ አድርጌያለሁ። ጨረስኩ፣ አጠፋው እሳቱን ማለት ነው። በስሎልኛል። አሁን ወደ ድስቱ ሄዳለሁ ማለት ነው፣ ወደ ሶሳችን። መቅዶኒስና ኩዝበራ ትንሽ ከትፈፋችሁ ጨምሩበት፣ ምክንያቱም ከለሩም ጣዕሙም ደስ የሚል ነገር አለው ማለት ነው። እና በሰላ ክዳር ማለት ነው፣ በጣም ይወዳል። እሱንም ከትፋችሁ ነስነስ አድርጉበት ማለት ነው። አበሳሰሉ ከዚህ በኋላ እሳት አይፈልግም ይሄ ማለት ነው። ወደዛ መጨመርና ማዋሃድ ብቻ ነው ወደ ሶሱ ውስጥ ማለት ነው። አሁን ሶሳችን ጋር ነን። ይኸው ሶሴ ይሄን መስሏል። ፈጭቻለሁ። በዚህ ነው የፈጨሁት ማለት ነው። በሽንኩርት መፍጫ ነው የፈጨሁት እኔ የጁስ መፍጫ ስለተበላሸብኝ ማለት ነው። ይቻላል፣ ዋናው መፈጨቱ ብቻ ነው። እዚህ ጋር የትን ፍጨው ዱቄቱን አምጪው ነውና ባገኛችሁት ፍጩት። ከዛ ትንሽ ተክተክ ታደርጋላችሁ ማለት ነው። ሶሱን ቅድም ሲቀዘቅዝ ነው የሚፈጨው። ከፈጫችሁ በኋላ መልሳችሁ ወደ ድስት እንደዚህ ትገለብጡትና ትንሽ ተክተክ ታደርጉታላችሁ። ይሄን ሶስ ነው ጨምሬ የፈጨሁት ማለት ነው። አይታችሁታል አይደል? ቅድም ስላላስገባሁላችሁ ነው አሁን ያስገባሁት ቪዲዮ ላይ። ቅድም ነበር ማስገባት የነበረብኝ ሳላሳያችሁ። እና ይሄን ተጠቀሙ። ሶሱ ላይ ይሄን ጨምራችሁ ከዛ እሳቱን ታጠፉና ከቀዘቀዘ በኋላ መፍጨት ነው። ከለሩ ምንድን ብርቱካን color ሆኖ ይመጣል ማለት ነው። የሚያምር color ሲፈጭ አንድ ላይ። ይሄ ክሬም በጣም አሪፍ ነው። ብዙ አይነት ምግቦች ይሰራል፣ ጣፋጭ ምግቦች። ያው ከዚህ በኋላ ነው የፈጨሁት ማለት ነው። ለዛ ነው የደገምኩባችሁ ማለት ነው። እንደዚህ ተክተክ ማለት አለበት ማለት ነው። አሁን ጨረስኩኝ። ከፈጫችሁ በኋላ ትንሽ አንተክትካችሁ ይሄን ከላይ ትጨምራላችሁ። አሁን እሳቱን ማጥፋት ነው ያለባችሁ ማለት ነው። ምንም መብሰል አያስፈልግም፣ በስሏል ቅድም ማለት ነው። አሁን እሳቱን አጥፍቻለሁ። ኩዝበራ፣ በግዱኔስ እንዲሁም ደግሞ በሰላክ ደሩን ነስነስ አድርጋችሁ አበቃ። ነጭ ሩዛችሁን ትቀቅሉና ከነጭ ሩዛችሁ ጋር ከኩብዝ ጋር መብላት ይቻላል። በጣም ጣፋጭና ቆንጆ ነው። ትወዱታላችሁ። ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe አትርሱ። ቤተሰቦች አበረታቱኝ። እንዲሁም comment፣ እንዲሁም ደግሞ መጠየቅ እንድሰራላችሁ የምትፈልጉት ምግብ ካለ comment ስር ጠይቁኝ፣ እሰራላችኋለሁ። አመሰግናለሁ። እወዳችኋለሁ። ሰላም ሁኑልኝ። በአዲስ ቪዲዮ እስክንገናኝ ማለት ነው።
እንዲሁም ሰላጣ ከጎኑ ላይ አድርጉ እንዲያባላ ማለት ነው። ምግብ ስትበሉ ሰላጣ አትርሱ፣ ለጤንነትም በጣም ጠቃሚ ነው ማለት ነው። ሁሌም ሰላጣ እንዳትረሱ። አሪፍ አሪፍ ሰላጣዎች አሉ። ቪዲዮውን እየገባችሁ እያያችሁ ምርጥ ምርጥ ሰላጣዎች ብሉ ማለት ነው። እየሰራችሁ ያው እኔ አሪፍ ሁለት አይነት ሰላጣ ሰርቻለሁ። እንዲሁም ነጭ ሩዝ አለ። ሰላማችሁ ይብዛ።